እዩት ሞከርኩኝ። ጎመን እዚህ ጋር ወጣልኝ። እዚህ ጋር ግን ይሄ ባህር ዛፍ አለ ምናምን አድርጌ ያለው ቀይ ስር፣ ካሮት፣ የተለያየ ነገር አድርጌ ያለው እነሱ እየወጡ ያት ያቺ አፏን ከፍታ የነበረችው ክፍል የቀረው ደግሞ ያው ትንሽ ወደታች ዝቅ እንዳረግ አረጓለሁ፣ ይለጠፍበታል። ከዛ በኋላ ደግሞ ያው ድንጋይ ምናምን እንደዚህ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ ወይ? እኔ ያለውኝ ክብሩ ይስፋ። እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እጅግ በጣም ደስ ብሎኛል። ዛሬ እንግዲህ ሁል ጊዜ በጣም እግዚአብሔር መልካም ነው፣ ቀን አለው ለሁሉ። የእኛ ስለ ቸኮልን አይደለም። ስለዚህ በጣም በቃ የሚያልቅበት ይሄ ቤት የሚያልቅበት በጣም ናፍቆኝ ነበረ። ለሌላ ሰው ትንሽ ሊሆን ይችላል፣ ለእኔ ግን ትልቅ ነገር ነው። ለሌላ ሰው እንግዲህ ትንሽ ነው፣ ሽንት ቤት ሊሆን ይችላል ለሌላ ሰው። ለእኔ ግን እግዚአብሔር ይመስገን ቀይ ማስቀመጫ ቡና ማፍያም ልትሆን ትችላለች። ይሄ እዛ ኮተት ያለው እቃ ከክፍሌ ውስጥ ያለው እቃ ወደዚህ ካመጣው የጸሎት ቦታ ይኖረኛል፣ በደንብ ይሰፋኛል። ያው እኔ የዛን ጊዜ እቃ ቤትና መኝታ ክፍል ሳሎን ነበረ እንዲሰራልኝ እዛ እያለው ሳሰራ የነበረው። ስመጣ ግን እንዳልጠበኩት ነበር። አይታችሁ ነበረ ከመጀመሪያም ስትከታተሉኝ የነበረው ውድ እህቶቼ፣ እውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁም ስለምታበረታቱኝ፣ ቪዲዮ የሚያያችሁ ስለምታበረታቱኝ ማለት ነው። ዛሬ ተለጥፏል ላሳያችሁ፣ ግን ያው ጠበበች እንደ አቅሜ አድርጌያለሁ። ያው ትልቅ አይደለም። እዩት። ቆይ ካሜራውን አዙሬ የማሳያችሁ ይሆናል እና ቆይ ላሳያችሁ። አሁንም ግን የእናንተ እገዛ ያስፈልገኛል። Like share ስታደርጉ ቤቴ ቶሎ ያልቅልኛል ማለት ነው። ዩት ዩት እቺ እንግዲህ እንደምታያት በጣም ትንሽ ናት፣ እንትን ስለሆነ ማለት ነው። እችኛዋ ክፍል ያው ኩሽና ነገር ነው ያሰብኳት፣ አቅም ስለሌለኝ ነው በዚህ የጀመርኩትና ላሳያችሁ። እዚህ ኮተቱ ምኑ ምኑ ይሄን አልጋ ነው እንግዲህ እዚህ ላስገባ ያሰብኩት፣ ጠራርጌ ምን ብዬ አስገባለሁ ማለት ነው። እዚች ጋር እንደምንም ሆነ ሌላ እንትን እጠቀማለሁ እና የት እዚህ ጋር እንግዲህ ዛሬ አውጥተን ነው ወደ ውጭ ስናወጣጣ ማለት ነው የነበረ ነገሮች ናቸው። የት ከውጭ ማሳያችኋለሁ ማለት ነው። ገና ነው። ይህን እቺኛዋ ክፍል ትቀራለች። ተለጥፏል። ውስጡ ድንጋይ ያስፈልገዋል። ትንሽ እቺኛዋን ክፍል ሊሾ በስሱም ቢሆን ማለት ነው ለመጥረግም ለመወልወልም እንዲመች። ያት ያቺ አፏን ከፍታ የነበረችው ክፍል እንግዲህ እንደዚህ ተለጥፈዋል። ይሄ ከስር የቀረው ደግሞ ያው ትንሽ ወደታች ዝቅ እንዳረግ አረጓለሁ፣ ይለጠፍበታል። ከዛ በኋላ ደግሞ ያው ድንጋይ ምናምን እንደዚህ ከበሩ እኩል ማለት ነው። አያችሁት በሩ ምን ያህል ከፍ እንዳለ በሱ እኩል ድንጋይ አደርግበታለሁ። በፊት የቀረች ከቤት የቀረ ድንጋይ ስላለ ማለት ነው። ይሁት ግን በጣም ጠባብ ነው የሆነው። ያት እንግዲህ ያት ተለጠፈች ማለት ነው። ይሄ ተለጥፏል። ይሄ በጣም ርዝመት ስላለው ድንጋይ ቢኖር እስከዚህ እስከ ማገሩ ድረስ ነበር የሚደረገው፣ ውሃ ልክ ቢደረግ ማለት ነው። ግን እኔ ውሃ ልክ አላሳስርም፣ አቅም የለም። ትንሽም ክፍል ስለሆነች እንደ እቃ ቤትም ስለሆነ የምጠቀመው ማለት ነው። ያው አንድ ሰውም አንድ አልጋም መኝታ ክፍል ትሆናለች እና ይህንን ይመስላል። ከጀርባ ደግሞ ላሳያችሁ። እዚች ጋር የቆፈርኩት ይህ ነጭ ሽንኩርት ጠፋ እንጂ ዶሮቹ እንትን እያለ ጎመን ምናምን ስሪ እንዳላችሁ ዝም ብዬ በባህር ዛፍ መሀል መሀል ለሙከራ ብዬ እያደረኩ ነበር። የነጭ ሽንኩርቱ ግማሹ ጠፋ እንትን እያለ ነው እና እቺ ይሄን ያህል ተማርኳል። ገና ያኛው ይቀራል ማለት ነው። አያችሁት? ቆይ ሌላ ቦታ ደግሞ ላሳያችሁ እና ቤተሰብ ይሁት በጣም ነው የሚያስፈራው። ጫካ ሆኗል ማለት ነው። እስማ አንዳንድ ጊዜ ረስቼ ሁሉ በቆሎ ይመስለኛል። በጣም ነው የተጠቀጠቀው። ወደ ላይ እስከሚረዝም ድረስ ከባድ ነው። ጓሮ ውስጥ ባህር ዛፍ ይከብዳል። እና እዚህ ጋር ባዶ ቦታ አግኝቼ ነበረና ህይወት ሞከርኩኝ። ጎመን እዚህ ጋር ወጣልኝ። እዚህ ጋር ግን ይሄ ባህር ዛፍ አለ። ይሄን ከእግዚአብሔር ጋር አስቆርጧለሁ። የእሱን ጥብጣቤ እንትን ልል ይችላል። እና ይኸው እቺ ትንሽ የምታዩት እንግዲህ እዚህ ጋር ይኸው ባቄላ ምናምን አድርጌ ያለው ቀይ ስር፣ ካሮት የተለያየ ነገር አድርጌ ያለው እነሱ እየወጡ ነው ያሉት። እስከዚህ ድረስ ነው የተዘራው። ባቄላ ምናምን እየወጡ ነው። የጎመን ሌላው እንትን አለ እዛው ተቃጠለ መሰለኝ። የተወሰነው ግን እዚህ ጋር እንደምታዩ ትካይ እንዳላችሁ እስቲ ለሙከራ ምናምን ብዬ እንትን ብያለሁ። እነዚህ ደቃቅ የምታዩቸው ደግሞ ቀይ ስር፣ ካሮት፣ ቆስጣ ዝም ብዬ ደበላልቄ ነው ያደረኩት። እዚህ ጋር ደግሞ ባቂላ ገና እየወጣ ነው ያለው። አላስቻለኝም ላሳያችሁ ብዬ ነበር። በእናንተ ብርታት ምናምን ስለሆነ ስሪ ስሪ እያላችሁኝ ስለነበር እስቲ ባህር ዛፍ መሀል ላይ ስር ስላለው ስሩ ያሰራሉ ያሰራው ይበቅላሉ አይበቅልም የምለውን ለማሳየት ነበር። ግን ይዩት ባቂላው ይዩት እየወጣ ነው እየወጣ ነው። አያችሁት? እነዚህ ባቂላ ናቸው። ባቂላ እስከዛ ድረስ ነው የተዘራው በባህር ዛፍ መሀል እስቲ ለሙከራ ብለን ማለት ነው። እና የነዚህ ጎመን እቺ ብቻ ናት የወጣች፣ ሌላም ተክላለሁ ግን ቀስቲ እናያለን። እና ቤተሰብ እንግዲህ ይህን የመሰለ ለመጀመሪያ ጊዜ በቤቴ ውስጥ ከግቢ ውስጥ ጎመን ቆርጬ ለመብላት እንትን ብያለሁ። ትንሽ ነው፣ ሌላ ዘርቻለሁ ግን አልወጡም ገና። እዛ ጋርም እንዳሳያችሁ አልወጡም። እና ይሄን ለሙከራ እንትን ያልኩት ወጥቷል፣ ግን አሪፍ ሆነዋል። እና እስቲ ቆይ መጨረሻውን ደግሞ አብረን የምናይ ይሆናል። ያው ከሁሉም ነገር ነው የዘራሁት። የጠፋ ይጥፋ ይበቀል ይብቀል ብዬ እንትን ያልኩት ማለት ነው የሰራሁት። ስለዚህ ከዚህ በኋላ እዛ ጋር ደግሞ ፊት ለፊት ላይ ለማድረግ ደግሞ እሱን በብዛት ልሰራ ነበረ። እስቲ ቆይ አቅም ስለሌለኝ ነው። ስለዚህ አጥሩ መታጠር አለበት። ስታጠር ነው ሁሉም ነገር ሆነ አትክልት የሆነ ነገር ስትሰሩ የሚሆነውና ብዙ ጊዜ ነግሬያችኋለሁ። ለሙከራ ግን እዚህ ጋር እንትን ብያለሁኝ አስተካክያለሁ ማለት ነው። ቤቴም እየተማረገል ነው እና እየወጣሁኝ ነው እና ይሄንን ይመስላል ጭቃው ነው ይሄንን ይመስላል። እንግዲህ ውድ ቤተሰቦቼ በጣም ደስ ብሎኛል። Like share አድርጉ ቶሎ እንድጨርስ በእናንተ ነው እንግዲህ። እሺ ቤተሰቦቼ ይሄንን ይመስላል። ሲያልቅ ደግሞ ማሳያችሁ ይሆናል። ደህና ሁኑልኝ። Like share አድርጉ እና በጣም ሲያልቅ አሳያችኋለሁ ብዬ ነበር፣ አላስቻለኝም ማለት ነው። ቻው።